ተመስገን ተመስገን አምላኬ፣ ዛሬ ከለቅሶ ነፃ የሆነ ቪዲዮ ስላየሁ በጣም ደስ ብሎኛል። እውነት ለመናገር ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁልኝ የኔ ውድ ቤተሰቦች? እውነት ለመናገር የእኛ ጨረቃዎች ብሩኬና ሀይሚ ዛሬ ትንሽ ትንሽ ደስ ብሎናል። ብዙም ባይሆን ማለት ነው። እኛ ሙሉ ደስታችን የሚመለሰው ብሩኬ ያሰብከውን መንገዱን ስትሰርዘውና እኔ ሰርዤዋለሁ፣ ደስ ይበላችሁ። ከሀይሚ የሚበልጥብኝ ነገር የለም። ምንጊዜም ቢሆን በማንኛውም አጋጣሚ ቢሆን እንደዛ አይነት ከባድ ውሳኔ እኔ አልወስንም። ሀይሚ ከማንም እና ከምንም በላይ ለእኔ አስፈላጊ ናት የሚለውን ቃል ስገባለን ነው እኛ ደስተኛ ምን ሆነው ማለት ነው። ቢሆንም ግን ዛሬ ትንሽ ይሻላል። ቤተሰብ ደስ ያላችሁ ይመስለኛል። እውነቱን እውነቱን ልንጫወት ከተባለ እና ያቺ ማነች ያቺ ቀንድ አውጣ ሴትዮ ደግሞ ብሩኬ ዛሬ post አለ እያላችሁ ነበረ። ፖስታ ነበረ እንዴ? እኔ አላየሁኝም። ለምን ታዲያ mention አላደረጋችሁልኝም? ያው ትፖስተው ምን አገባኝ እኔ፣ እኛ ምን አገባን? ሀይሚዬ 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 አይታለች። አይኗን እንዳዋጣ ልፈልገ ነው ያላለችም እንዴ? ምን እሱ መታ ተጠመጠመችበት እንጂ እንደ ባብ እሱ መች ፈለጋት ብለሽ ነው ሀይሚዬ? ያችን ቀንድ አውጣ የሆነ ሴትዮ እሷ እኮ ናት የመጣችበት። እሱ መች መጣ መች ሄደባት ብለሽ ነው? እሷ እኮ ናት። ሴት እኮ አይን አውጣ ሆኗል። ታውቂ የለ እንዴ? እና በብሩኬ እኮ አይፈረድም፣ በሽበላሽ እኮ አይፈረድም ሀይሚዬ እና አትፍረጅበት። ከሱ ውጭ ወደ ውጭ ብላ ነው የፖሰተችው እየተባለ ነው። ኧረ አሁን እንዲ ጠንፌ ለምን ራስሽን አታጠፊም ሀይሚዬ? ያው ባለፈው ዕለት ያልሽውን ኩሮሌክስና ገመድ እናቃብላታለን። አይዞሽ፣ በአንቺ ሸበላማ ቀልድ አናቅም እኛ ለአንቺ ሰላማዊ ሰልፍ እንወጣለን። ይኸው በአንቺ ፍቅር ፈዘናል፣ ከንፈናል። ምን እንበልሽ? ምን ይኸው እናንተ ሰላም ካጣችሁ ጊዜ ጀምሮ እኛም ሰላም አተናል። ግማሽ ቀናችንን በለቅሶ እናሳልፋለን፣ ግማሽ ቀናችንን ደግሞ በቃ በጭቅጭቅ። ሰው እናንተ ሰው ሲያናግራችሁ ይሆናል የለ ጥሩ መልስም ሰታችሁ ታውቃላችሁ። ብሩኬና ሀይሚ ሰላም ታጡ ወዲህ እኔ አልዋሻችሁም። እንደዚህ በሆነ ባልሆነው በቃ እንትን እላለሁ፣ ጨቃጨቃለሁ። ጥሩ ምላሽ መልሼ አላቅም። ለምን እንደሆነ አላቅም። ልቤን ወስደውታል እነዚህ ልጆች። ይመልሱልኝ፣ ቢመልሱልኝ ይሻላል እንዴ። ለማንኛውም ብሩኬ ዛሬ ወደ ቡታጅራ ወደ እናቱ ጋር ሄዷል ማለት ነው። ያው እናቱን ሰላም ማለት ስላለበትም እንግዲህ ሀይሚዬ ደግሞ ይህ መሆን የለበትም ተኒ ተለይተህ ምናምን እያለችው ነበረ። እኔ አንተን አጥቼ መኖር እንደማልችል ታውቃለህ፣ ግን ይሄንን ሁሉ ውሳኔ አትወስን እባክህ፣ አታስከፋኝ እያለችው ነው። እውነት ነው ሀይሚ፣ እውነት ብሩኬ ጣል ጣል አታደርጋት፣ ለሀይሚ ጊዜ ስጣት፣ ለሀይሚ ጊዜ ተሰጣት። በጣም ቆይተሃል ሀይሚ ጋር አብራችሁ ደስ የሚል ጊዜ ማሳለፍ በቃ ቆይቷል። ይሄ ደስ የሚል ጊዜ አብራችሁ ካሳለፋችሁ ቆይቷል። ብዙ ቀናቶችን አሳልፋችኋል። እንደዚህ ጣል ጣል መደራረግ በመሀል ክፍተት መፍጠር ነው። ብሩኬ ምንም ነገር ቢሆን ስትወስን ከሀይሚ እንደማይበልጥብክ ከሀይሚ በታይ እንደሆነ ሁሉንም ነገር አስበክ ወስን፣ ለሌላ ጊዜውም ቢሆን ማለት ነው። ነገር ግን ያው እናንተ ጋር ዛሬ ያየሁትኝ ምንም ነገር እንኳን ጭቅጭቅ ጠብ ቢኖር ሁለት አንተ ለሀይሚም ክብር እንዳለህ ቦታ እንዳለህ ነው የተረዳሁትኝ ዛሬ በዛሬው ማለት ነው። ነገር ግን በቃ ሀይሚን የማያስደስታትን ነገር ባታደርግ፣ በተለይ ደግሞ አብዝታ የለመነችህ በእንባ፣ ያው audience ም እንደዛው አብዝቶ የለመነ በእንባ ጭምር ለአንተ ሰላም አይሆንም። ብትሄድ ራሱ ምንም ደስታ አንተን አይፈጥርልህም። ምክንያቱም እንባ ስላለበት ማለት ነው። የምትሄድበት ነገር የሚሳካልክ ወይንም ያሰብከው ነገር ሊሳካል የሚችለው በአንተ ውስጥ በአንተ ህይወት ውስጥ ያሉ ሰዎች ደስተኛ ሆነው ሲፈቅዱልን። አሁን ሀይሚ ደስተኛ ያልሆነችበት ነገር ምናልባት አንተ ቢያስደስትክ ምንም ነገር ደስታ ሊሰጥ አይችልም፣ መጨረሻውም ሊያምር አይችልም። ስለዚህ ለሀይሚ ቅድሚያ ቦታን ቅድሚያ ጊዜን ብሰጣት ምንጊዜም ቢሆን በህይወትክ የመጀመሪያዋ ብታደርግ ጥሩ ነው፣ ቀዳሚ ብታደርጋት ማለት ነው። እና ይሄንን ነው የምለው። ከእናንተ ጠብ፣ ጭቅጭቅ፣ ለቅሶ ከዚህ በኋላ እኛ አንፈልግም። እውነት ሰላም ሆናችሁ ኑልን። የ audience ም አዘን ከባድ ነው። ተዉ ተዉ፣ ጥሩ አይደለም። እውነት ሰው ደስታችሁን ሲጠብቅ፣ ሳቅ ጨዋታችሁን ሲጠብቅ እናንተ መከፋትን ሁልጊዜ የምታሳዩ ከሆነ audience አንድ ጊዜ ደግሞ ተስፋ ይቆርጣል። አይቶ አይቶ ወዳጅ አይቶ አይቶ የሆነ ሰዓት ላይ ተሸለቻላችሁ አይደል? ይሸለቻል። የሆነ ጊዜ አንድ አይነት ነገር ስታዩ ለቅሶ አድሮ ለቅሶ አድሮ ጭቅጭቅ አድሮ ጠብ ስታዩ መሰልቸት አይቀርም። እንደዛ ነገር ማለት ነው። ሀይሚዬ የኛ ጨረቃ ሁልጊዜም ፈገግ በይልን። ይሄ ፈገግታሽ ምን ያክል እንደሚያጠግበን፣ ምን ያክል እንደሚያስደስተን፣ ምን ያክል ልባችንን ፈካ እንደሚያደርገው ብታቂ እግዚአብሔርን እውነቴን ነው። እና ብሩኬ ወደ ቡታጅራ ሄዶ እንደማይቆይ ሁላ ነው የነገራት ለሀይሚ። እስካለ ድረስ ወደ አሰበበት ቦታ እስከሚሄድ ድረስ ከሀይሚ ጋር ጥሩ ጊዜ እንደሚያሳልፍ ቃል ገብቶላታል። ደስ ይላል። ለሀይሚ ደግሞ በጣም የምትወደውን አሸንጓሊት፣ ቀይ የሆነ አሸንጓሊት ዛሬ ሰጥቷታል። በጣም ደስ ይላል። እንደዚህ ለሀይሚ ደስታ የሚፈጥሩ ነገሮችን ማድረግ በራሱ ትልቅ ነገር ነው። ለእሷን ፍላጎት ማወቅ፣ የእሷን ፍላጎት አውቆ ማሳካት በራሱ ትልቅ ነገር ነው። እኔ እንጃ ሁልጊዜም ደስታችሁ ይብዛልኝ። እኔ አዘናችሁ አሁን ላይ እየመረረ እየበዛ ነው የሄደው በአንተና በሀይሚ መሀል። ነገር ግን ተዉ ብለናል። እንግዲህ ተዉ ተደማመጡ ብለናል። ያው ብሩኬም እና ተናግሯል። እኔ ያንን ውሳኔ የወሰንኩትኝ ለእሷ ደስ ያሰኛታል ብዬ ነው ማለት በሰዓቱ ሂድልኝ ስትለው ስለነበረ እሷን ደስታ ከፈጠረላት በሚል ነው አለ። ይሄ እንደዛ አይነቱ ነገር ያው እሷ እንደ አማራጭ የተጠቀመችው ነገር እንጂ ደስታ ምንም የሚፈጥርላት ነገር የለም። በሰዓቱ ግን እንደ አማራጭ የተጠቀመችው ነገር ነበረ። ያው ምንም ማድረግ አይቻልም። ነገር ግን ያው ከብዙ ልፋት ወዲህ ወደ ቦታችሁ ስለተመለሳችሁ፣ ወደ ነበራችሁበት ወደ መስመራችሁ ስለተመለሳችሁ ደስ ብሎናል። ግን ሙሉ ለሙሉ አልተመለሳችሁም። አሁን እንደ ድሮ ሙሉ ለሙሉ ባትመለሱም ግን ትንሽ ተስፋ አለን። አሁን ተስፋ አግኝተናል ከእናንተ የተወሰነ ማለት ነው። እና ሀይምዬ የኔ ውድ አንቺ ብቻ ጨረቃዋ ማለት ነው። ሁልጊዜም ፍክት በይልን። እውነት አታስቢ። እያሰብሽ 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 እየተጨነቅሽ እየተጨነቅሽ እየሳሳሽብን እየሳሳሽብን እየሄድሽ ነው የኔ ውድ። መጨነቅሽን ትንሽ ትንሽ ቀንሽ። እውነት ሰው አትጨነቅ አይባልም። እንጨነቅም ብንልም እንጨነቃለን። ነገር ሲበዛ መጨነቅ ህመም አለ፣ ብዙ ነገር ይፈጠራል በዛ ውስጥ በጭንቀት ውስጥ ማለት ነው። እስቲ ብሩኬ ደግሞ ቡታጅራ ሄዶ ሲመለስ ድረስ እነ ጠንፌ ምናምን ነገር ከነ ጤንፌ አይን ይሰውርልን ብሩኬን፣ መንገዱን ቅን ያድርግልን ትላላችሁ።